ድምፀ መረዋው ማዲንጎ አፈወርቅ በልጅነቱ የሙዚቃ ኢንዱስትሪውን ከተቀላቀለበት ወቅት አንስቶ በሕይወት ዘመኑ በርከት ያሉ ዘመናዊ ሽሬ ስራዎችን አበርክቷል። በ1989 ዓ.ም ከሁለት ጓደኞቹ ጋር በመሆን የፊቸር ባንድ ኮሌክሽን ያሳተመው ማዲንጎ አፈወርቅ በ91 ዓ.ም ደግሞ ስያሜ ያጣሁላት የተሰኘውን ተወዳጅ አልበም ለህዝብ አድርሷል። በ1997 በኤልያስ መልክ አቀናባሪነት አይደረግም የተሰኘውን አልበምም ለህዝብ ማድረስ ችሏል። ማዲንጎ በእነዚህ አልበም ውስጥ እጅግ ተወዳጅነትን ያተረፉለትን ትዝታን፣ ማህሌትንና ይደነቅ የሚያውቀኝን አካቶ ነበር። በ2007 ደግሞ ስወድላት የተሰኘውን አልበም ለህዝብ ያደረሰው ማዲንጎ በእነዚህ ስራዎቹ ውስጥ ጎዳናው፣ ስወድላት፣ ምነው ዳኛ፣ ውሰጃትና ጎንደር የተሰኙ ስራዎችንም አካቷል። በተለያዩ ወቅቶች በርከት ያሉ የሀገር ፍቅርን፣ ትዝታንና ሌሎች ተወዳጅ የሙዚቃ ስራዎችን ለህዝብ ያደረሰው ማዲንጎ የሙዚቃ ኢንዱስትሪውም እንዲከበር ጥረት አድርጓል።
እንደ ሰው እንግዲህ አፍቃሪ ነው፣ ረጂ ነው። የበጎ አድራጎት ስራዎች ብዙ ሰርቷል። ከማህበራችን ጋር ደግሞ በጣም የቅርብ ቁርኝነት አለው እና የሰው መብት እንዲደፈር አይፈልግም። በተለይ የ copyright ላይ ትልቅ ስራ ሲሰራ የነበረ ነው። የተቸገሩ አርቲስቶችን ይረዳል።
የተቸገሩትን መርዳት ላይ ማዲንጎ አፈወርቅ ግንባር ቀደም ባለውለታ ነው። የሙያ አጋሮቹን በግል ከመደገፍ አንስቶም ማህበር ተቋቁሞ የሚረዱበትን ስራ እስከ መዘርጋትም ደርሷል።
ለተቸገረ ቀድሞ ደራሽ እንደነበረ የሚያውቁት ሁሉ ይመሰክሩለታል። ማዲንጎ የተለያዩ የበጎ ስራዎች ላይ በመሳተፍ የበዙ ሰዎች ሕይወት ላይ አዎንታዊ ተጽዕኖ ከማሳደሩም በተጨማሪ የሙዚቃ ባልደረቦቹ ችግር ሲገጥማቸው ከልመና ይልቅ እርስ በርስ የሚረዳዱበትን አራራይ የሙዚቀኞች መረዳጃ እድር እንዲቋቋም መስራች አባል በመሆን የበኩሉን ሚና ተጫውቷል።
ለምሳሌ መሬት ተጠይቆ ቤት መስራት የሚችሉበትን ነገር እንዲመቻች ይጠይቃል። ትምህርት ቤት ገብተው አርቲስቶች እንዲማሩ ይህንን ያበረታታል እና በተለይ copyright ላይ የአርቲስቶች መብት እንዲከበር ትልቅ አስተዋጽኦ ያደረገና ግንባር ቀደም የሆነ ነው።
በሙያ አንጋፋ ለሆኑ የሙያ አባቶቹም አለሁ ለማለት ማንም አይቀድመውም ማዲንጎን።
ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው። ጋሼ ምን ጎደለ? ምን ላምጣልህ? ምን ልሁንልህ? የሚለኝ ልጄ ነበር። ከልጆች አንዱ ነው።
ባለፈው ኮቪድ በገባ ጊዜ እሱና ጓደኞቹ ሆነው የኮቪድ ጊዜ ብዙ ስራ ስለሌለ አርቲስቶች የተቻለውን ያህል እርዳታ እንዲሰባሰብ አድርጎ እሱ ብቻ ሳይሆን ጓደኞቹ ጋር ሆኖ እና አረጋኸኝ ወራሽ፣ እነ ጸጋዬ እሸቱ እነዚህ ለኛ እንደ አቅማቸው ያላቸውን ያን ችግር ዘመን እንድናሳልፍ ያለንንም የሌለውንም የረዱና ጊዜን ያሳለፍን ወንድሞቻችን ናቸው።
የሀገር ፍቅርን በስራዎቹ የሚያንጸባርቀው ማዲንጎ ሀገር ተነካች ሲባልም ግንባር ቀደም ሆኖ ሰራዊቱን ከማበረታታት እስከ ማጀገን ይሳተፋል። ለዚህ መሰረቱ ደግሞ ቀደም ሲል የሙያ ሕይወቱን የጀመረበት የወታደር ቤት ያደረገለት አስተዋጽኦ ነው።
ብሔራዊ ስሜት ከአንድ ጥበበኛ ጋር ሲቆራኝ ካያችሁ አለ ጥርጥር የኋላ መሰረት አለው። ምንድን ነው ብላችሁ ከጠየቃችሁ ወታደራዊ የሙዚቃ ተቋም ውስጥ መፈጠሩና እዛ ውስጥ መሰረት ይዞ ማደጉ እስከ መጨረሻው የኢትዮጵያን ባንዲራ ታቅፎ ለመኖሩ ምክንያቱ ይመስለኛል።